ሰላም ውድ ጓደኞቼ እንዴት ናችሁ? ዛሬ የማሳያችሁ ነገር ስልካችን ውስጥ ያለ ግን focus አድርገን የማናየውና የማንጠቀምበትን እንድትጠቀሙበት አሳያችኋለሁ። እዚህ ጋር እንደጻፍኩት trash የሚል word አለ። ይሄ word በስልካችን ውስጥ ምንድን ነው function ኑ የሚለውን ለማየት እንሞክራለን ማለት ነው። ልክ እንደምታውቁት በማንኛውም desktop ኮምፒውተር ላይ ወይም ላፕቶፕ ላይ recycle bin የሚል word ኦች አሉ። ያ የዛን ጥቅም በደንብ ታውቁታላችሁ። ስለዚህ ስልካችን ላይም በተመሳሳይ trash የሚል word አለ እና ይሄ ደግሞ ልክ እንደ recycle bin ኮምፒውተር ላይ ልክ እንደ recycle bin restore ማለት እኛ አስበነውም ሆነ ሳናስበው delete የምናደርጋቸውን ማንኛቸውም data ዎች picture ሊሆን ይችላል፣ data ሊሆን ይችላል፣ በ Word ም በ PDF የተጻፉ ማንኛውም data ዎች እዚህ ውስጥ ይቀመጣሉ። Then restore አድርገን መጠቀም እንደምንችል ለማሳየት ነው ማለት ነው። ስለዚህ ይህን ነገር እንዴት እንደሚገኝና እንዴት እንደምትሉት እናያለን። ተመልከቱ። የስልካችን setting ውስጥ እንገባለን። አንዴ click እናደርጋለን። እና ላይ search ቦታው ላይ trash ብለን እንጽፋለን ማለት ነው። የት የት እንደሚገኝ ለማየት trash ብለን እንጽፋለን። Then ይህን search አድርጉት። Search ስታደርጉት እንደምታዩት ሁለቱ ቦታዎች ላይ ይገኛሉ። የመጀመሪያው ጋላሪ ላይ ነው፣ ሁለተኛው my file ላይ ነው። እና እነዚህ ሁለት word ኦች አስበንም ሳናስበንም delete የምናደርጋቸው ማንኛውም data ዎች restore አድርገን መጠቀም እንችላለን። አንዱ ላይ ብቻ አሳያችኋለሁ። ሌላው ተመሳሳይ አጠቃቀም ስለሆነ ያለው ማለት ነው። ስለዚህ በቀጥታ ፋይል ላይ my file ላይ እኔ ፋይል ላይ እንግባና አንድ የሆነ file delete እናደርግ። ከዚህ በኋላ እሱን እንዴት restore አድርገን መጠቀም እንደምንችል እናያለን። ተመልከቱ። ፋይል ላይ ገባሁኝ። Document፣ any document ግቡ እናንተ። ይህንን አንድ document ወስጄ delete እናድርገውና እንዴት restore እናደርጋለን የሚለውን መልሰን ማየት እንችላለን። ይህንን ጫን ብለን እንያዘው። Delete ማድረግ የምንፈልገውን ወይም ሳናስበው delete ብናደርገውም delete እንለዋለን። እንደምታዩት እዚህ ጋር move to trash ነው የሚለው፣ move to trash ነው የሚለው እዚህ ጋር እንደምታዩት። ስለዚህ ወደዚህ move እናደርገዋለን ማለት ነው። አሁን already እዚህ document ውስጥ የለም ያጠፋው። ስለዚህ የት ጋር ነው የማገኘው? ቀጥታ trash ውስጥ እንገባለን። ይህን ለማግኘት እዚች ጋር ላይ ስልካችሁ ጫፍ ላይ ሶስት ነጠብጣብ አለች። እሷን አንዴ click እናደርግና እዚህ ጋር እንደምታዩት እዚህ ጋር trash የምትላለች እሷን አንዴ click እናደርጋለን። እሱን click ስናደርገው ከዚህ በፊት delete ያደረግናቸው ፋይሎች ይኖራሉ። እኛ የምንፈልገውን restore አድርገን መጠቀም እንችላለን ማለት ነው። አንድ ጊዜ ጫን ስትሉት ይቺ restore የምትለው word በዚህ መንገድ ትመጣለች። ልክ ኮምፒውተር ላይ ወይም recycle bin ላይ እንደምንጠቀመው ማለት ነው። ስልካችን trash ነው መጥቷል። ስለዚህ ይህን አንዴ click እናደርገውና restore ይሆናል ማለት ነው። Then ተመልሰን document ኣችን ላይ ተመልሰን ብናየው በቀጥታ delete ያደረግነውን እናገኘዋለን ማለት ነው። እዚህ ጋር ለማሳየት ያክል ይኸው መልሶ እዚህ ጋር መጥቷልና ይህን እንድትጠቀሙበት ጋብዛለቻት። እቺን ነው delete ያደረኩት። መልሼ restore አድርጌ መጠቀም እችላለሁ ማለት ነው። ይህን ነው የሚመስለው። ጋላሪ ላይም በተመሳሳይ መንገድ ነው ያለው። Trash የሚለውን delete ካደረጋችሁ በኋላ መልሳችሁ restore አድርጋችሁ መጠቀም እንደምትችሉ ለማሳየት ነው። ይህን ነው የሚመስለው። የቁም ነገር ጂቲዩብ ነው። Like፣ subscribe እና share አድርጎ ይመቻችሁ። ሰላም ሁኑ። ቻው።